ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ዛሬ የምሰራው እንትን ነው፣ ፓስታ ፉርኖ ወይም ደግሞ መከሮና بالبشاميل የሚባለው ማለት ነው። ይሄ لحم مفروم ወይም ደግሞ የተፈጨ ስጋ ነው የሰራሁት። መጀመሪያ ሽንኩርትና ዘይት አቁላላሁኝ። ከዛ ደቃቅ ነጭ ሽንኩርት አደረግኩበት። በደንብ ሲቁላላ ከዛ ምን አደረኩኝ? የተፈጨውን ስጋ ጨመርኩኝ። የተፈጨውን ስጋ ጨምሬ በደንብ ስጋው ከተቁላላና የራሱን ውሃ ወይም ደሙን ከጨረሰ በኋላ ቲማቲም፣ የተፈጨ ቲማቲም አደረግኩበት። ከዛም በመቀጠል ሳልሳ ትንሽ አድርጌበት አቁላላሁኝ። ከቅመማ ቅመሞች ደግሞ እንትን فلفل أسود ወይም ደግሞ ምንድነው የሚባለው ቆንዶ በርበሬ ደቃቁን ማለት ነው። ትንሽ كزبرة ناشف እና ከሙን بس አድርጌ አቁላላሁኝ። ውሃ ጠብ እያደረግኩኝ ማለት ነው። በመቀጠል ትንሽዬ ግማሽ ማጂ ያደረግኩበት ጨው አደረግኩኝ። በደንብ ቲማቲሙ ሲብላላልኝ ውሃ ጨመርኩበት። ስጋው በስሏል፣ በቅቶታል። እንደዚህ ማለት ነው በስሏል። አሁን ይሄ በቅቶታል። እዚህ ጋር ደግሞ እንትኑን እያዘጋጀሁለት ነው፣ የፓስታ ፉርኖውን cheese ኡን ማለት ነው፣ ወይም ደግሞ ክሬሙን ወፈር ብሏል። ትንሽ ውሃ አደርግበታለሁኝ። አስሎ ወፍራም ነው መሆን ያለበት። ቀጠን ያለም የሚፈለግበት ወቅት አለ። ነጩን ስንሰራ፣ ነጩን መከሮና በሸሚል ስንሰራ ሶሱ ወይም ደግሞ cheese ኡ ቀጠን ማለት አለበት። ምክንያቱም በዶሮ ስለሆነ ምንሰራው ማለት ነው። በዶሮ ሲሰራ ነጩ፣ ቀዩንም መስራት ይቻላል በዶሮ። ይሄ ደግሞ ዱቄት በዚች ማንኪያ 2.5 ነው ያደረኩት ዱቄት ማለት ነው። በሌላ ደግሞ ከዚች ከፍ የምትል ማንኪያ 3.5 حليب ኒዶ ወይም ደግሞ ኒዶ ወተት ነው ያደረኩት። ከዛ ትንሽ ጨው፣ ትንሽ ዘይት፣ ትንሽ ስኳር አድርጌ በጠበጥኩኝና እሳት ላይ ጥጄው በፈላ ውሃ እንዲህ እንዲዋሃድ አድርጌ ያለሁኝ። የፈላ ውሃ ጠብ እያደረኩ ያኔ ያፋጥናል የፈላ ውሃ ሲሆን እንዲህ ነው እላችኋለሁኝ። ይኸው አሁን ቆንጆ ነው። አያችሁ፣ እንደ አስፈላጊነቱ جبنة موزاريلا ላደርግበት እችላለሁኝ። እዚች ጋር جبنة موزاريلا አለኝ። አያችሁ፣ ትንሽ አደርግበታለሁኝ። እቺ ትበቃኛለች። አያችሁ፣ ያኔ ጣዕሙን ያሳምረዋል፣ ቆንጆ ይሆናል፣ ይጥማል ማለት ነው። እኔ ይኸው በትንሽ ድስት ነው የሰራሁት። ሶሱም ትንሽ ነው፣ ይሄም ትንሽ ነው። ምክንያቱም ስንያዬ ትንሽ ናት። በትንሽ ስንያ ነው የምሰራው፣ በዚች ማለት ነው። በዚች ስለምሰራ ይበቃኛል። طيب እናንተ በትልቅ ስንያ የምትሰሩ ከሆነ እንትኑን መጨመር ትችላላችሁ መጠኑን። ይኸው መከሮና ስፓጌቲ ቀቅዬ አዘጋጅቻለሁኝ በወንፊት አድርጌ እዚች ጋር አለኝ። በቃ አሁን ማዋሃድ ነው። ሁሉም በስሏል። በሸሚሉም በስሏል፣ ሶሱም በስሏል። ሁሉ ነገር ዝግጁ ስለሆነ መቀላቀል ብቻ ነው። መቀላቀል ስላችሁ በደረጃ ማስቀመጥ መደርደር። መጀመሪያ ስንያው ላይ ከሶሱ ስንያው ላይ ቀባ አደርጋለሁኝ ከስር። ከዛ መከሮናውን አደርጋለሁኝ። መከሮና ስፓጌቲውን ማለት ነው። መከሮና ስፓጌቲውን በደንብ እንዲህ በደረጃ ካስተካከልኩኝ በኋላ ሶሱን አደርግበታለሁኝ እና ጠበጋ እንዲሆንልኝ ከፈለግኩኝ መከሮና ሶስ፣ አሁንም መከሮና፣ አሁንም ሶስ እያደረግኩ አሳምረዋለሁኝ ማለት ነው። ይህን ይመስላል። አብረን እንከታተል። ይኸውላችሁ ውዶች አዘጋጅቼ ጨርሻለሁኝ። መጀመሪያ ይኸውላችሁ ከስር በሻሜሉን አደረግኩበት ስንያዋ ላይ ትንሽ እንዲህ ቀባ ቀባ፣ መከሮናው እንዳይቃጠልባችሁ ብቻ ነው። ከዛ መከሮናውን አደረግኩኝ ወይም ደግሞ ስፓጌቲውን። በመቀጠል ይኸው ሶሱን አድርጌያለሁኝ። በደቃቅ ስጋ የሰራሁትን ሶስ አደረግኩኝ እና ዳርዳሯ፣ የስንየዋ ዳርዳር በሶስ ተነካክታባችሁ ከሆነ በ منديل ጥርግ አድርጓት። طيب፣ عشان በዚህ በኩል ሲታይ በኋላ ሙደረጁ ሲታይ እንትን እንዳይልባችሁ፣ ምንጭርጭር ያለው ያስጠላል በጣም። طيب፣ በመቀጠል አሁን ሶሱን ነው እንትን ነው የማደርገው፣ جبنة موزاريلا። جبنة موزاريلا ከላይ እንዲህ አድርጉበት፣ በጣም ያሳምረዋል። ያኔ ጣዕሙን ማለት ነው። ቆንጆ ጣዕም ይሰጠዋል። ከሌላችሁም ችግር የለውም፣ ግን ካላችሁ ብታደርጉበት የበለጠ ነው የሚያሳምረው ጣዕሙን። አታበዙ፣ በቃ እንደዚህ። ከዛ አሁን ሶሱን ነው የማደርገው። ይኸው በቃ አድርጌያለሁኝ ማለት ነው። አያችሁ፣ እስኪ እዩትማ። መጀመሪያ በሸሜሉ ከስር ትንሽ ማለት ነው። ከዛ መከሮና ስፓጌቲ፣ ከዛ በስጋ፣ በተፈጨው ስጋ ወይም لحم مفروم የተዘጋጀው ሶስ፣ ከዛ ደግሞ በሸሜል ሶስ ይኸው ያውላችሁ። አሁንም ከላይ ምን አደርግበታለሁኝ? جبنة موزاريلا አደርግበታለሁ። ይሄ ደግሞ ለከለሩ ነው። እናንተ ከሌላችሁ፣ جبنة موزاريلا ከሌላችሁ ማለት ነው፣ ዘይት መቀባት ትችላላችሁ ከለሩን ለማሳመር። طيب፣ ካላችሁ ግን አድርጉበት። ይሄን ይመስላል። አሁን فرن ብቻ ነው የሚገባው፣ የቀረው فرن ነው ማለት ነው። እንግዲህ يلا አብረን እንጨርስ። አብረን የጀመርነውና አብረን መጨረስ ነው ያለብን። ይኸውላችሁ ይኸው መከሮናችን በስሎ አብቅተዋል እላችኋለሁኝ። ይችን ይመስላል። አያችሁ مدرج ይኸው እንደዚህ አይነት ቅርጽ ሰጥቷል። በጣም ያምራል። እዩ ማሻላ ማሻላ ጣፋጭ ነው፣ ያስታውቃል። እንዲሁ ገና ሳይቀመስ